በመቀጠል መልአከ መንክራት መምህር ግርማ ያስተምሩናል። ጊዜው ለስብከተ ወንጌል ነው። እልል ይላል።
ገና አፍላዎች ሆነን ገና እንሮጣለን። ምን እንደሚጠብቀን አላወቅንም። በመቀደስ ውስጥ ድንቁን ነገር አልፈለግንም። በጠፋባችሁ ነገር ላይ ቅዱስ ቁርባን ውሰዱበት። ባመለጣችሁ ነገር ላይ ቅዱስ ቁርባን ውሰዱ። ከዛ በኋላ የጠፋው፣ የተበላሸው፣ የተሸሸገው፣ የተደበቀው ምስጢሩ ይወጣል። የምስጢር ባለቤት ክርስቶስ በመስቀል ላይ በጨካኞች ራቁቱን ተገልጦ ለእኛ የተደበቀውን ለመግለጥ ራሱን ራሱን ገልጦ ታየ። እና መቀደስን ስለጠላ ባዶ እጃችንን ቀረን። አይነ ጥላው ባዶ እጅን አደረገው። እየሳቀ የሚጎዳው ባዶ እጅን አደረገው።
የተከበሩ መልአከ ይቅርታ አባ ገብሩ የደብረ አሚን ተክለ ሃይማኖት ቤተክርስቲያን አስተዳዳሪ፣ የተከበሩ መልአከ መንክራት ግርማ ወንድሙ የስብከተ ወንጌልና የተለያዩ አገልግሎት ኃላፊ፣ የተከበሩ መልአከ ፀሐይ ቄስ መንግስቱ ኃይሉ የአውስትራሊያ ሀገረ ስብከት ስራ አስኪያጅ እና የደብረ ፀሐይ ቅዱስ ጊዮርጊስ ቤተክርስቲያን አስተዳዳሪ፣ የተከበሩ መልአከ አርያም የታላቁ ደብር የደብረ ሰላም ቅዱስ መድኃኔዓለም ቤተክርስቲያን አስተዳዳሪ፣ የተከበሩ መልአከ ሰላም አባ ፍስሐ ተገኝ የቅዱስ ዑራኤል ቤተክርስቲያን አስተዳዳሪ፣ የተከበሩ መልአከ ምሕረት ዜና ቸኮል የደብረ ኃይል ቅዱስ ጊዮርጊስ ቅዱስ ሚካኤል ገብርኤልና ኪዳነ ምሕረት ቤተክርስቲያን አስተዳዳሪ፣ የተከበሩ ቄስ አስማረ ረዳት ካህን፣ የተከበሩ ዲያቆን አጽብሃ የደብረ አሚን ቤተክርስቲያን ዲያቆን ካህን አገልጋይ፣ የተከበሩ ዲያቆን ኢሳያስ፣ የተከበሩ መምህር ሄኖክ ታላቁ የሁላችን ቤተክርስቲያን መሪጌታ የሁላችን ናቸው። የተከበሩ ሊቀ ትጉሃን የዚህ ቤተክርስቲያን የኔ ረዳት አስተዳዳሪ፣ የተከበራችሁ ከአደላይድ የመጡ ዶክተር በጣም እናመሰግናለን። የተከበሩ አቶ ምስጋና፣ ሌሎቻችሁ ሁሉ ወንድሞቻችን፣ እናቶቻችን እንኳን ለዚህ ዕለትና ሰዓት አደረሰን አደረሳችሁ። እልል በሉ። ለዚህ ሰዓት አድርሶናልና ሰዓቱን በወንጌል ስለምንሰጠው ብዙም ሰዓት ወደ ወንጌል ነው የምንገባው። አሁን ወጣቶች መዘምራን ይመጣሉ ወደ መድረክ፣ ወደ እነሱ። እግዚአብሔር ከሁላችሁ ጋር ይሁን። እስቲ እንኳን ደህና መጣችሁልን፣ እንኳን ደህና መጣችሁልን። ወንጌል ሴቶች እንቅልፉ ሳያጠቃችሁ ልዩ ልዩ ምክንያት በመካከላችሁ ሳይገባ በሰላም ስላመጣችሁ በደብረ መድኃኒት ቤተክርስቲያን ስም እንኳን ደህና መጣችሁ እላለሁ። ከዚህ በመቀጠል መልአከ መንክራት መምህር ግርማ ያስተምሩናል። ጊዜው ለስብከተ ወንጌል ነው። እልል ይላል። እግዚአብሔር ይመስገን።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ለዚህ ያደረሰን ለዚህ ያደረሰን እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን። ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ አባታችን የፍቅር አባት ወንጌልም የሁሉም የደብር አስተዳዳሪ፣ የሀገረ ስብከት አስተዳዳሪዎች፣ አባታችን ቆሞስ አባ ገሪማ፣ ሁላችሁም የእግዚአብሔር ቤተሰቦች እንደምን አደራችሁ? ልዑል እግዚአብሔር ዛሬም ዘወትርም ለዘላለም ስሙ የተመሰገነ ይሁን። እግዚአብሔርሰ ንጉሥ ውእቱ፣ በዕብራይስጡ ሜሌህ ለዓለም አዶናይ ይላል። እግዚአብሔር የዓለም ንጉሥ ነው። እግዚአብሔር ስሙ የተመሰገነ ይሁን። ሁሉንም የእግዚአብሔር የዓለም ንጉሥ ነው። ሁሉንም ፈጥሮ ባህሩን ከነ ጥልቀቱ፣ ግዙፉን ከነ መግቦቱ፣ የብሱን ከነ አሸዋው፣ ባህሩን ከነ ሙሉ ተፈጥሮው አቁሞ፣ በሚገርም ሁኔታ ደግሞ የሰው ልጅ እኔን ይምሰል ብሎ እሱን መስለን እንድንፈጠር ወዶ በራሱ ምስል ፈጥሮ ይመራን ዘንድ በምድር ላይ ለኛ ሁሉን ነገር ሰጥቶ በሕይወታችን ላይ እንዲነግስ፣ በኑሯችንና በጊዜያችን ላይ እንዲነግስ፣ እንድናመሰግነው፣ የስሙ ክብርና ኃይል ለአሕዛብ እንድንገልጥ እግዚአብሔር ለዓለም ንጉሥ ነው። በሥጋ በመገለጥ ሕይወታችንን ደግሞ ለመባረክ ቃል ሥጋ ሆኖ ጸጋንና እውነትን ተመልቶ መለኮታዊ ባህሪያችንን ወደ መለኮታዊ ባህሪ ሊወስድ ከሰማያዊ ኃይል ከቅድስናው መንፈስ ሊያካፍለን የተስፋውን ቃል ኪዳን በአዳም ዘር ውስጥ የነበረውን በደል፣ የዘር ርኩሰትን፣ የዘር ጥፋትን፣ የዘር ሞትን፣ የዘር ውድቀትን እና የዘር ሽንፈትን ሊያስወግድ ቃል ሥጋ ሆነ። እግዚአብሔር ንጉሥ ነው። ንጉሥ ሲሆን ይመራናል፣ የንጉሥን ስራ ስለሚሰራ። እግዚአብሔር ንጉሣችን ባይሆን በዘመናት ላይ ኃያል የሆኑ፣ ጉልበታቸው ትልቅ የሆነ፣ አቅማቸው ከጊዜና ከዘመን ጋር ያበረቱ ለጥርሳቸው ንክሻ በሆኑ ነበር። ግን እሱ ንጉሥ ስለሆነ ትልልቅነታቸውን እየተመለከተ፣ ጉልበታቸውን እያየ፣ ዘመናቸውን በውርደት ጥፋታቸውን በሽንፈት እንዲያዩት በቀጥታም ሲፈርድ አይተነዋል። ምክንያቱም ኃያላንን ሲጥል፣ ብዙ ግፍ የፈጸሙትን ሲያዋርድ፣ አቅማቸውን ሲሰብር፣ ጉልበታቸውን ሲያደቅ፣ አስተሳሰባቸውን ሲያመክን አይተናል። አላየንም? አይተናል። ምክንያቱም እግዚአብሔር ንጉሥ ነው። ቀጥሎ ምስባኩ ዳዊትን ጠቅሶ ሲናገር ወገብረ መድኃኒተ በማእከለ ምድር አለ። በመካከለኛው ወገብ፣ በመካከለኛው የምድር ቦታ ላይ እግዚአብሔር መድኃኒትን አደረገ ብሎ ዳዊት ተንብዮ ነበርና በእኛ ዘመን ደግሞ በመካከለኛው የምድር ወገብ ላይ እግዚአብሔር መድኃኒት ሆነ እንላለን።
ሌሊቱን ሙሉ መልክዓ መድኃኔዓለምን አባቶች ሲያመሰግኑ ያደሩት አንተ የዘላለም መድኃኒት ነህ፣ ለስምህ ክብር ይገባል እያሉ ሲጮሁ ወደ እሱ ሲማጸኑ እኛም እንዲሁ የበረከቱ ተካፋዮች እንድንሆን ተሰብስበናል። መድኃኒት ነው የሆነው። በማዕከላዊ ምድር ላይ መድኃኒት ሆነ። መድኃኒት ሲሆን መድኃኒት እንደሆነ ያላወቁ ብዙ ጠላቶች ተሰባስበው አሾፉበት፣ ቀለዱበት። ከደካማ ቤተሰብ ተገኘ ብለው ዮሴፍ እንጨት ጠራቢውን እያመካኙ እመቤታችን ወላዲተ አምላክን የአምላክ እናት መሆኗን በመዘንጋት በሰብአዊ ሕሊና እየገመቱ በዘመኑ አስተሳሰብ እየተቃኙ ክፉ ባህሪያቸውን ክፉ የሆነውን የጠላት መንፈስ በሚያረካ ቋንቋ መሳደብ ጀመሩ። ወደ መስቀልም እየወሰዱት እየደበደቡት፣ እየገፉት፣ እያዳፉት የጭካኔ ተግባራቸውን ፈጸሙ። ግን ለምንድን ነው ይህ ሁሉ? በአንድ በኩል የመድኃኒትነት ብርሃኑን በጨካኞች እጅ ውስጥ ጭካኔያቸውን ለማየት፣ በሌላ በኩል የደካሞችን ጉልበትና ኃይል አጠንክሮ መንፈሳቸውን አጀግኖ አስተሳሰባቸውን አልቆ ወደ ሰማያዊ ኃይል ለመውሰድ እና የነፍስ ክብራችንን ከዲያብሎስ እጅ ነጥቆ ሊመልስልን ስለነበረ ዝቅ ያለውን ኑሮ፣ ዝቅ ያለውን ሕይወት፣ ዝቅ ያለውን ጊዜ፣ ዝቅ ያለውን ወቅት ተገን አደረገና መጣ። ከምስኪኖች ጋር ከድሆች ጋር ይውል ስለነበረ ሌሎቹ ዘመንተኞቹ፣ ብርቱዎቹ፣ የነገስታቱን ክፍል የተጠጉት፣ የዘመኑን theory ያዳበሩት ፈሪሳውያኑ፣ መኳንንቱ፣ ነገስታቱ ሁሉ የማይወዱት ሆነ። ከታች ነበረ የተነሳው። ለድሃይቱ በረከትን እየሰጠ 5 ሳንቲም እንኳ የምትጥለዋን ምስኪን እየተመለከተ ያለው የሌላትን እሷ ሰጠች እያለ የስጦታዋን ኃይል ከልቦና ውስጥ ያለውን ፍቅር እየገለጠ ደም የሚፈሳቸውን፣ ጊዜ የጎዳቸውን፣ ዘመድ የጣላቸውን እየተጠጋ እሱ እየፈወሰ ከምስኪኖቹ ጋር መጣ። ከድሆቹ ጋር ያለው አልተጠጋው። አንዳንዶቹ ያግዙት ይረዱት ነበር። የማይታገዘው እንዲታገዝ ሆኖ፣ የማይረዳው እንዲረዳ እንደሚረዳ ሆኖ ከድንግል እቅፍ ስለተገኘ፣ ከድንግል እቅፍ ስለተወለደ በመወለድ ልክ ሰማያዊ ስልጣኑን ለባህሪያችን ሊያካፍለን ከዛም በላይ በታሪክ ውስጥ ለነበሩ አባቶች ቅድሚያ ሰጥቶ ለቃል ኪዳናቸው ተስፋ ያንን እውን ሊያደርግ በሚችልበት ጊዜና ሰዓት በጨካኞች ዘመን ተወለደ። በጨካኞች ዘመን ተመላለሰ። ከዛ መስቀል አሸከሙት። ዛሬ እንግዲህ መስቀል የተሸከመበት ቀን ነው። እንደ ዕድል ሆነና አንድ የቀሬና ሰው ይላል። የቀሬና ሰው የዕብራይስጡ የሚተረጉመው የሊቢያ ሰው ነው የሚለው። እድል ገጥሞት መስቀሉን አገዘው። የሚያግዝ ጠፍቶ የሚረዳ ጠፍቶ እሱ ብቻውን ተሸክሞት ሲሰቃይ የነበረው ና ብሎ በግድ ይዘው መስቀል አሸከሙት። ከዛም ጊዜ ጀምሮ ሊቢያውያን ተባርከው ክርስትናንም ተቀብለው ነበረ። የጊዜው ሁኔታ እንደዚህ ለዘዝ ያለ ትውልድ እየሆነ በእምነቱ ቀለል ያለ አመለካከት እያደረበት መንፈሳዊ ኃይሉን እየሸሸ እየራቀ ሲመጣ በስጋም በሕይወትም በነፍስም ጦርነቱን አልችል ሲሉ ያው ሊቢያ ዛሬ ሙሉ በሙሉ የመስቀሉ ኃይል የጠፋበት ሀገር ሆኗል። የእኛም ሁኔታ ወደዛ ለማምራት ብዙ ዘመን የሚታገል ኃይልና ትውልድ አፍርተን አንድ ወቅት ላይ አምላክ የለሽ በመሆን የኖርነው ኑሮ ብዙ ፍዳን አስከትሎብናል። ከመስቀሉ ለመሸሽ ያደረግነው ጥረት በዛ ውስጥ የተገኘው ትውልድ የማያውቀውን ዓለምና የማያውቀውን ሀገር የማያውቀውን ቋንቋና የማያውቀውን ሀሳብ ይዞ ለውጥ ፍለጋ ስንሮጥ ስንማስን ስንማስን የመስቀሉ ጸጋው እምቢ እያለን ከዓይነ ጥላ ጋር ተወለድን። ከዛ በኋላ እንወቅ ስንለው አላውቃል፣ እንረዳ ስንል አልረዳል፣ እንማረው ስንል አልገባለን። የምንማረውም ምን ልናውቅ የምንታገለው ነገር ሁሉ የባዕዱን ዓለም ኃይል ብቻ ሆነና ከባህሪያችንም ከተሰጠን የተፈጥሮ ጸጋ ጋር አልስማማ አለ። ይሄ እኮ ነው ትግሉ። አልስማማ አለ። የመስቀሉ ብርሃን፣ የመስቀሉ ጸጋ፣ የመስቀሉ በረከት የድሮዎቹ እናቶቻችን ከ60ው ከ80ው ዓመት የነበሩት ነው። ዞር ብለን ስናይ እጃቸው ላይ መስቀል፣ ግንባራቸውም ላይ መስቀል አድርገው የመስቀሉን ክብር የሚገልጽ ማህተም እንኳ ነበራቸው። ከዛ በኋላ እነሱም መፋቅ ጀመሩ። መስቀሉን እንደ መተቻ፣ እንደ መዋለጃ፣ እንደዚህ አይነት እንደ ማፈሪያ ሆነው አንዳንድ ነገር እየጨመሩ ከመስቀሉን መፋቅ የጀመሩ ጥቂቶች አልነበሩ። እንዲህ ነው ዘመንና ጊዜ እየከፋ ሲመጣ፣ ምድሪቱ ስታረጅ፣ መሬት ሲያረጅ ጃርትን፣ ቋንቋ ሲያረጅ ክህደትን ያመጣል የሚለው አባባል የእኛን ዘመን ተክቶ ዛሬ እርስ በርሳችን እንኳ ድምፆቻችን ባቢሎን ሆኖብን፣ አንዱ ለአንዱ የማይገባው ሆኖ፣ አንዱ ለአንዱ የማይረዳው ሆኖ ፊትና ጀርባ ሆነን እንዞራለን። እድሜያችን በዚህ አይነት ሁኔታ ውስጥ እንዲያልቅ የተገደድንበት መንፈስ ምንድን ነው ስንል መቼም ይሄንን ከመስቀሉ አልተማርንም። መድኃኒታችን ኢየሱስ ክርስቶስ በማዕከላዊ ምድር ላይ እንግዲህ እርሱ ራሱን መድኃኒት አደረገና ተደብድቦ ተገርፎ ደሙን አፍስሶ በእኛ ምትክ የሰዎችን ጭካኔ አየው። ግን ምን በደለስ? ምን አደረገ? ምን አጠፋ? ስንት ምስኪኖች ጋራ ስለዋለ መጻጉዕን ከወደቀበት አንስቶ እንዲራመድ አድርጎ አልጋውን ባለውለታ አድርጎ አሸከመ። ብዙ ተዘባበቱ፣ ብዙ ቀለዱ። ግን ያን ሁሉ የሚያሸንፍ የኛ አምላክ ሞትን ድል አደረገልን። እግዚአብሔር ስሙ የተመሰገነ ይሁን። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን እምይእዜሰ ፍስሐ ወሰላም ብለን ስንቀበል አሰሮ ለሰይጣን፣ ሰይጣን ታሰረ፣ ተፈረደበት። አባቶቻችን ከ1000 ዓመት በኋላ ይፈታል ያለው ቃል ደግሞ በአንድ ጥቁር ፈረስ ሚዛን ይዞ ይላል ራዕየ ዮሐንስ ምዕራፍ 6 ቁጥር 5 ላይ። ጥቁር ፈረስ ሚዛን ይዞ በዓለም ላይ ሲጋልብ አየሁ። ሚዛን ይዞ፣ ሚዛኑ የኑሮ በረከትን የሚገፍ፣ ፍትህን የሚያሳጣ፣ በዚህ ላይ ጥቁር ፈረሰኛ ነው። ጥቁር ፈረሰኛ ነው፣ ይጋልባል፣ ይሮጣል። እኛ አንድ ስም ሰጥተነዋል፣ ጠቋር። ራዕየ ዮሐንስ ጥቁር ፈረስ ጭኖ የሚጋልብ ይሎታል። እኛ ደግሞ በወዳጅነት እሱ አይነካም፣ ደጋሚ ነው፣ ጸላይ ነው፣ ጿሚ ነው እያልን የያዝናቸው የጠላት ኃይሎች መድኃኒታችን ኢየሱስ ክርስቶስ የዲያብሎስን ስራ ያፈርስ ዘንድ የእግዚአብሔር ልጅ ተገለጠ ነው የሚለው። የዲያብሎስን ስራ ለማፍረስ የተገለጠው ጌታ ከዘመን ብዛት እኛ ስንገኝ ሁሉንም ነገር ረሳነውና ተውነው። በአሕዛብ ትምህርት ጉያ ውስጥ ተገኘንና ልቦናችን ተሰለበ። በፍልስፍና ዓለም ውስጥ ልንሸምተው የሚገባ እውቀትና አገራዊ የሆኑ ኃይል እንድንሆን የታደልንበትን ነገር በክፉ ለውጠነው እያንዳንዳችን በራሳችን ጊዜና ዘመን እየዞርን እየዞርን እንዲሁ በመዞር ዘመናቶች አልፎ የውጤት በረከትን በእጃችን ውስጥ ስንፈልገው ጠፍቶብን በትውልድ ፊት የሚቆም ኃይል አምልጦን እድሜያችንን ስንቱ ጨርሰው እነ እከሌ እኮ ሞቱ፣ እነ ዶክተር ሞቱ፣ እነ ፕሮፌሰር እከሌ ሞቱ ሞቱ ብለን ስንቀብር ብዙ ነገር እንደሞተብን አላስተዋልንም፣ አልተገነዘብንም። ሌሎች ዓለሞች በክፉም ይሁን በደግ ለትውልዳቸው ሲኖሩ እኛ ለትውልድ መኖር አልቻልንም። ክርስቶስ ለትውልድ ለመኖር መስቀሉን ተሸከመ። ለትውልድ ለመኖር ተገረፈ። ለትውልድ ለመኖር ተሰቃየ። ቀሬናዊው ሰው ተሸክሞለት ነበር፣ ግን መጨረሻው የእሱ ነው። እንደገና ተመልሶ ተሸከመው። ማሸከም እንችላለን። አያችሁ፣ ለማሸከም ጎበዞች ነው። ለመሸከም ግን ብዙ ጊዜ እንፈራለን። ስድቡ አለ፣ እርግማኑ አለ፣ ውሸቱ አለ፣ ተንኮሉ አለ፣ ሐሜቱ አለ፣ ግፉ አለ። በተለይ ክፉን ለመድፈር ያለን እድል እጅግ በጣም በጣም ከፍተኛ ከመሆኑ ጋር ተያይዞ አሁንማ ሰው ክፉን ጠላቱን ቤተሰብ አድርጎ ለምዶታል። አሁን የሚሸሸው ሰው እውነትን፣ ቅንነትን፣ በጎነትን፣ ጽድቅንና ቅዱስነትን ነው። ብዙዎቻችን የምንሸሸው ይሄንን ነው። ላለመቀደስ የምናደርጋቸው ጥረቶች የዘመኑን መንፈስ ምን ያህል የአገዛዝ ስልጣኑን እንደጨመረ እንዳሳደገ ማሳያም ጭምር ነው። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው አይደለም የሚለው? እንግዲያው የዘላለም ሕይወት ያለው ሰው ነው መከራውን የሚያየው፣ የሚሰደደው፣ የሚራበው፣ የሚጠማው፣ የሚቸገረው፣ የሕሊና አዙሪት ይዞት የሚሰቃየው። በእውነት ታዲያ በዚህ መንገድ ሄደን ነበረ ነው ወይስ እንደዚሁ ዝም ብለን በየጊዜውና በየሰዓቱ ባህላዊዎች ሆነን ነው የምንኖረው? እንዴት ነው የማንሰማው በዚህ ዘመን ውስጥ? በእስራኤል ታሪክ ውስጥ ከነበረው ትልልቅ ውድቀቶች መበታተን፣ አለመስማማት፣ አለመግባባት፣ መለያየት እና እርስ በርስ አለመደማመጥ የመሳሰሉትን ነገሮች በኃጢአታቸውና በጣዖታቸው ምክንያት ያ ችግር ይገጥማቸውና መተሳሰብ አቅቷቸው እንዴት አለ ሰቆቃወ ኤርምያስ ላይ ሲጮህ፣ እንዴት እንዴት ወርቅ የነበረው አለ፣ ወርቅ የነበረው እንዴት ወየበ፣ ጥሩ ወርቅ የነበረው እንዴት ሻገተ ብሎ አለቀሰ። ከዛም እንዲህ አለ፣ የእስራኤልን መጽናናት የበጎነትን መንፈስ እስካይ ድረስ ዓይኔ እንባዋን አታቋርጥም እያለ አልቅሶ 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 የእግዚአብሔርን ጊዜ እስኪያገኝ ድረስ በተስፋ ዘመኑን ጨርሷል። ቆነጃጅት የነበሩት ለሌሎች ሆኑ። የከበረው ነገር ላይ አስጨናቂው እጁን ዘረጋ እያለ የከበረው ነገርን እንዴት እንዳጣ ሁሉ ጮኸ። እኛም የከበረው ኃይላችንን አጥተነው ረድኤታችን ከሕይወታችን ጋር ሲታገል፣ ስነ ልቦናችን ከሕሊናችን ጋር ሲፋለም፣ ማን ነው እዚህ ውስጣዊ ሕይወትን የሚረብሸው ብለን እንኳ ለመንቃት አልቻልንም። የነካነው ያየነው የሄድንበት የሮጥንበት እንቅፋት የበዛበት ለምን ሆነ ብለንም ዞር ብለን በቤተሰብ ሕይወት ውስጥ ያለውን የመንፈስን አደጋ፣ መቼም መንፈስን ሁሉ መርምሩ ይልና መንፈስን ሁሉ ለዩ ይላል። ይህንን ለመለየት አቅም ያጣነው ከክርስቶስ ሥጋና ደም ኅብረት ስለሌለ ነው። መስቀሉን ለመሸከም ያለን አቅም በተለያየ አይነት መንገድ ተወስዶብን ስላለ ግማሹ እውቀት ወስዶበታል፣ ግማሹ ኑሮ ራሱ የተጀመረበት ምዕራፍ ላይ ያንኑ ችግር የሚያሳይ ሆኖ ችግሩን ይዞ እየተሰቃየ ይኖራል። ግማሹ በጠላት ኃይል፣ በምቀኛው ኃይል እድሉና ጊዜው ዘመኑ እንዲጨልም ከባህሪው ጋር የሚታገል ጠላት አለ። በዚህ ሁኔታ ውስጥ እንግዲህ የዘላለም ሕይወት አለን ወይ ስንል ምንድን ነው የዘላለም እኮ ሕይወት ማለት? አሁን እኮ ይታያል። የዘላለም ሕይወት የምንናገረው ይሰማል። የዘላለም ሕይወት ሲኖረን እየሰማችሁ ነው። ታዲያ ትውልዳችን ይሰማል? የዘላለም ሕይወት እኮ ስለሌለ የዘላለም ሕይወት ሲኖረን የምናወራው ይሰማል፣ የምንመክረው ምክር ይሰማል፣ እንደመጣለን። በሰይጣን ትግል ውስጥ አራት ነገር ያጠፋብናል።
አንደኛው ሞገሳችንን ምናችንን፣ ሁለተኛው መደመጣችንን፣ ሶስተኛው መቀበል ቅቡልነትን መቀበልን ቅቡልነትን፣ አራተኛው ተስፋችን። ይህን እዚህ ላይ ነው የሚታገለው። የመደመጥ ጸጋና ሞገስ የሚመጣው በክርስቶስ ኃይል ውስጥ ተሳታፊዎች ስንሆን ነው። ከዛ በኋላ የሚወለደው ልጅ በሕይወቱ ውስጥ የክርስቶስ ኃይል ያለበት ሆኖ ዝንባሌውም፣ እውቀቱም፣ መሻቱም፣ ተስፋውም፣ ራእዩም ከማህፀን ይጀምራል። አንድ ታላቅ ልጅ በእስራኤል ነገድ ውስጥ ለእስራኤል ጥፋት ምክንያት ሆኖ እናገኘዋለን። ከ12ቱ ነገደ እስራኤል ውስጥ የበኩር ልጁ ሮቤል እንደ ውሃ የምትዋልል ነህ፣ አለቅነት ለአንተ አይሁን ሲለው፣ ብንያምን ደግሞ አንተ ነጣቂ ተኩላ ነህ፣ ጠዋት የበዘበዝከውን ማታ ትበላለህ፣ ማታ የበዘበዝከውን ጠዋት ትበላለህ አለው። ለምንድን ነው እንደዚህ ሆነው? በጣዖት ጊዜ ስለተወለደ ነው። ተራፊም የሚባል፣ ተራፊም ማለት መድኃኒቴ፣ ጠባቂ፣ አጋዤ፣ ረዳቴ በሚል ነው ዕብራይስጥ የሚተረጎመው። ተራፊምን ሰርቃ ጣዖት ደብቃ በነበረበት ጊዜ ብንያም ተወለደ። ከቤቴል ተነስተው ወደ ኤፍራታ ሊደርሱ ጥቂት ሲቀራቸው ተጸንሶ የነበረው ምጥ መጣ። ግን ቤተልሔም አልደረሱም፣ የጌታ ልደት ቦታ፣ ኤፍራታም አልደረሱ፣ የፍሬው ቦታ መሀል ላይ ተወለደ። ሲወለድ በምጥ ተጨንቃ ነበርና አንተ አስጨናቂ የሐዘን ልጅ ነህ ብላ ቤን ኦኒ አለችው። አባቱ ብን ያ የቀኝ እጄ አለ። ከዛም ጊዜ ጀምሮ ብንያም ከተወለደበት ጀምሮ እድሉ እንደኛ ነው። እድሉ ልክ እንደኛው ነው። በሄደበት፣ በሮጠበት፣ በሰራበት፣ በደከመበት አይመሰገንም። የያዘው የጨበጠው ከእጁ ያመልጣል። ቢወልድ ቤተሰብ ቢያፈራ ቢይዝ ለጦርነት የተወለዱ ሆኑ። እየበዙ እየበዙ ቢመጡ ከፍተኛ የሆነ የውጊያ ባህሪ ለመዱ። አንዱን አንዱ እየጣለ ከእስራኤል 43,000፣ ከብንያም 42,000፣ ጠቅላላ ወደ 80,000 እርስ በርስ ተፋጅቶ አለቀ። እንደኛ እንደ ኤርትራና እንደ ኢትዮጵያ ማለት ነው። የጣዖት ትውልድ እየበዛ እየጨመረ ሲመጣ የእግዚአብሔር ሕዝብና ኃይል እየደከመ እየሟሸሸ ተደራቢ የሆኑ የባዕዳን ኃይሎች እድላቸውን አስፍተው የጠላትነት ምስጢራቸውን በሕይወታችን ውስጥ ገልጠው እርስ በርሳችን ራሳችን ማንም ጠላት ሳይመጣ አንዷ ለአንዱ፣ አንዱ ለአንዱ፣ አንዷ ለአንዷ ጠላት ሆነው ነጠላ እየበጠሱ፣ ጫማ እየቆረጡ፣ ሻሽ እየወሰዱ፣ የእግር ኮቴ እየቀደዱ፣ አዙረው አፍዘው አደንግዘው ጣለው አእምሮን አስተው እውቀቱን ስረቀው እየተባለ ስንቱ ደነዘዘ፣ ስንቱ ፈዘዘ፣ ስንቱ አለቀ፣ ስንቱ ወደቀ። ይህ ሁሉ እርግማን እያለ የነገስታቶቻችን ጭካኔ ከዚሁ ከክፉ ዓለም ትውልድ ውስጥ ከጣዖቱ ዓለም እና ከክፋቱ እና ከጭካኔው ዓለም ውስጥ ተገኝተው መሪ ቢሆኑ ዳገቱንም ቁልቁለቱን ሜዳውን የምንሄድበት ነገር ሁሉ ላይ መሰናክል የበዛበት ሩጫው የማይቆም ድካም፣ ሁል ጊዜ ሁል ጊዜ መኳተን መኳተን፣ ከዛም በላይ በተገለጠ ግፍ አእምሯችን እየደከመ ውስጣችን እየሰለቸ አገር አለን እንዴ እስከ ማለት ድረስ እየደረስን ምን ሀገር አለን እያለ ምድራችንን እየረገመ ተስፋችንን እያቀጨጨ ተበታትነን ተበታትነን ዛሬ በመድኃኔዓለም ቤተክርስቲያን ተገናኝተናል። እግዚአብሔር ስሙ የተመሰገነ ይሁን። ታላቁ ኢያሱ የእኛ ታላቅ አምላክ መድኃኔዓለም ኢየሱስ ክርስቶስ ታላቁ ኢያሱ ኑ ምድር ልስጣችሁ ላከፋፍላችሁ አለና ለብንያም ነገድ ቢደርሰው ቤተ አቬን የሚባለው ቦታ ላይ ደረሰ። አቤት ቤተ አቬን፣ ቤተ አዌን።
የችግር ቤት፣ የመከራ ቤት፣ የበደል ቤት፣ የግፍ ቤት፣ የኃጢአት ቤት፣ የአመፃ ቤት ማለት ነው። ቤተ አቤን ርስት ያደረገው ማንን ነው? ቤተ አቤን። ለምን ሲወለድ የነበረው ነገር ይከተለዋል። ወገኖች፣ አንዳንዴ በጣም በጣም የሚያሳዝነው ነገር በትውልዳችን ውስጥ ያለውን ባህሪ መገመትና ማስተዋል አቅቶን እናቱን ይመስላል አባቱን ይመስላል ብቻ እያልን የባህሪ መውደቅ፣ የሕይወት መቀዝቀዝ፣ የስነ ልቦና መድከም፣ የውስጥ ስነ ምግባር መቀጨጭ ባለበት ሁኔታ ውስጥ ትውልዳችንን እያየነው ነው። እግዚአብሔር ምሕረቱን ያብዛልን። የእኛ መድኃኔዓለም ኢየሱስ ክርስቶስ ሊያወቅሰን የወደደው ደግሞ በቀራንዮ መስቀል ላይ አባት ሆይ የሚያደርጉትን አያውቁትምና ይቅር በላቸው። የብንያምን ቤተ አቤን መስቀል ላይ ሻረው። የብንያምን የበደል ቤት፣ የግፍ ቤት መውጫው ይላል። መውጫው በቤተ አቤን በኩል ወደ ምድረ በዳ ነው ነበር የሚለው። የብንያም ነገድ ሲወርስ ወደ ምድረ በዳ ነው። መውጫው ምድረ በዳ ነው። ምንም በረሃ ነው። በቃ ምንም በረከት ያለበት ቦታ ላይ ነው። ስለዚህ መግቢያው መውጫው ምድረ በዳ የሆነበትን ትውልድ እኛም አፍርተን መቀደስን እምቢ ብለን ማስቀደስን መረጥን አይደል? ማስቀደስን መርጠናል። የተቀደሰ ሕዝብ እናገኛለን ወይ በዚህ አይነት መንገድ? አይ ከኋላ ያለውን ልምድ ደግሞ ስንወስድ የሚሸሽ፣ ከቤተ እግዚአብሔር የሚወጣ፣ መስቀል ሲያይ የሚደነግጥ፣ እንደ አውሬ የሚሆን ሕዝብ አፈራን። አብዛኛውን ሁሉም ወደ ቤተ ጣዖቱ እየተመለሰ ነው። አገር ቤትም ለዘመናት የቆዩ ጣዖቶች እያስታወሰ ሁሉም ወደ ጣዖቱ እየሮጠ እየገሰገሰ ነው። እንግዲህ የሚበዛው ጻድቁ ሳይሆን ቡዳው ነው ማለት ነው። ከዚህ በኋላ የሚበዛው ብሩኩ ሳይሆን እርጉሙ ነው ማለት ነው። ከዚህ በኋላ የሚበዛው ደጉ ሳይሆን ጨካኙ ነው ማለት ነው። ለምን እየተቀደስን ያልወለድናቸው፣ እየተቀደስን ያልኖርነው ኑሮ በረከቱን ከየት ነው የምንፈልገው? የሚገርም አንድ ነገር ሲጎድል ለተማሪዎች የማካፍላቸው በጎደላችሁ ነገር ላይ ቅዱስ ቁርባን ውሰዱበት፣ እሱ ያስተካክለዋል። ይሄ ነው የአባቶቻችን ትምህርት። እኔ የደረስኩባቸው ሽማግሌዎች የነገሩን ይህንን ነው። ተደብቆ አይደለም የተሰቀለው፣ በፊት ለፊት ነው የተሰቀለው። መስቀልን ወዶ ከብዙ መላእክት ጋር የሚኖር ኃያል ቅዱስ የተባለ የሚመሰገነው በአካል ስለተገኘ ብቻ በዘመኑ ያሉ ጨካኞች ጨክነውበት የጭካኔያቸውን ተግባር ለትውልድ አሳዩ። እሱ ደግሞ ፍቅርን አስተማረ። መስቀል ላይ ሆነው እነሆ እናትህ፣ እነሆ ልጅሽ ብሎ አወረሰን። እንዲህ አይነት ውርስ ያላት ቤተክርስቲያን ይዘን ታዲያ እንጣላለን፣ እንባላለን፣ እናከሳለን። ዘመን ባፈራልን የቴሌቪዥን መስኮት ውስጥ የሸመትናቸው ቋንቋዎች በጥላቻ እንገልጻለን፣ እንደፋፈራለን። መከባበራችን መዋደዳችን ጠፍቶ ሁሉ ነገር አምልጦን በየግል ባህሪያችን እየተናቆርን ወደዛው ቤታችን ረፍት አጥተን የሕሊና ሞገስ ጎድሎን ታሪካዊ የሆነ የድል ተስፋ ተቋርጦብን የአባቶቻችን የምሕረትና የቸርነት መንፈሳዊ አዋጅ የጽድቁ በር ከሕይወታችን ርቆ ጠብ ሸምተን ጠብ አግሰን ጠብ ወልደን አሁንም ቤት እንጣላለን። ከቤተ እግዚአብሔር ወጥተን ቤታችን ቤታችን ነው ያልነው ራሱ እንኳ ሲጣላን ያመሻል፣ ሲጣላን ያድራል። አዎ፣ ታላቁ ነቢይ ኢሳይያስ ምዕራፍ 50 መጨረሻው ላይ በሐዘን ትተኛላችሁ ይላል። ስትተኙ በሐዘን ትተኛላችሁ። በሐዘን ተኝተን ሲነጋ ያው መሮጥ ነው፣ መኳተን ነው፣ መኳተን ነው። ላልተጨበጠ ጊዜ ላልተጨበጠ ኑሮ እድሜ ጨርሰው ስንቱን አሰናበት ነው። አሁንም እኛ ገና አፍላዎች ሆነን ገና እንሮጣለን። ምን እንደሚጠብቀን አላወቅንም። በመቀደስ ሕግ ውስጥ ድንቁን ነገር አልፈለግንም።
አዎ፣ ታላቁ ኢያሱ ሕዝቡን ሲመራ አንድ ቃል ተናገረ። የሚታዘዙለት ሕዝብ ለማግኘት እንዲህ ነበር ያላቸው፣ ለ3 ቀን ተዘጋጁ፣ ስንት ቀን አዘጋጇል? ለ3 ቀን ነዋል። ከዛ ቀጠለና ደግሞ ነገ እግዚአብሔር በመካከላችሁ ድንቅ ነገርን ያደርጋልና ዛሬ ተቀደሱ አላቸው። ያልተቀደሰ ሕዝብ አይሰማም። እየሰማችሁ ነው? አይሰማም። ያልተቀደሰ ሕዝብ ጆሮ አይከፈትም። ያልተቀደሰ ሕዝብ አንዳንዱ ክፉን መንፈስ በምን አይነት እንደሚገምት አይገባኝም። ብዙ ዘመናት ስለዚህ ክፉ ጠላት ጋር ቆይቻለሁ እና ጤናን ብቻ በመንካት ላይ መሰለፉ አይደለም የሱ ስራ። እውነተኛውን ነገር ከልቦናችን ውስጥ አውጥቶ በደብዛዛው እና በፈዘዘው ሰብአዊ ሕልውናችን ላይ ጥላ ሆኖ የመኖር ባህሪያቱ ከፍተኛ ነው። ትልቁ ድል እሱ የቅድስና መንፈስ ከሕይወታችን ማራቅ ነው። ከኑሯችን ውስጥ ማራቅ ነው። የምናየው ቅዱስ ሆነን እንዳናይ ክፉ ሆነን እንድናይ ዓይናችን ይለውጣል። ጨካኝ ሆነን እንድናይ ልቦናችን ይለውጣል። ርኅራኄ የለሽ እንድንሆን ባህሪያችን ላይ ያጠላበታል። ክፉነቱን ከሕይወታችን ጋር ያካፍለናል። ስንካፈለው በማናውቀው መንገድ ለክፉ ታዛዦች እንድንሆን አድርጎ ይቀርጻል። አንዳንዶቹ 100% ጥላ የሆነባቸው በዕድሜያቸው ዘመን ሁሉ ለመልካም ነገር ሳይተጉ አንዱን ከአንዱ እንዳባሉ፣ አንዱን ከአንዱ እንዳናከሱ፣ ቤተ እግዚአብሔርም እንኳ መጥተው አንደበታቸውን በክፉ ሐሳብ ውስጥ ከመግለጽ የማያቋርጡ ሐሜተኝነትን፣ አሾክሿኪነትን እና አጥፊነትን፣ ክፉ ቃልን በመንዛት ኑሯቸውን ዕድሜያቸውን እንዲጨርሱ አድርጎ ያጠላባቸው ጥቂቶች አሉ፣ ጥቂቶች አሉ። ታዲያ ያዩት ሲነኩት ተባርኳል ብለን ደግሞ ስናይ ሁል ጊዜ ፍዳ ከሕይወቱ ያራቀ ሆኖ ሲማቅቅና ሲያዝን ሲተክዝና ሲበሳጭ እናየዋለን። እና ወገኖች የእኛ መድኃኒት መድኃኔዓለም አምላካችን በመስቀል ላይ ሆኖ ደሙን ሲያፈስልን ምንም ወንጀል ፈጽሞ አልነበረም። ከመናፍስት ጋር ስለታገለ ነው። ከመንፈስ ጋር መታገል በእርግጥ ስሙ ብዙ ነው፣ በጣም ብዙ ነው። ምክንያቱም ክርስቶስም እንደዚህ ነበረና። ከዛ የቅዱስ ማቴዎስ ወንጌል 27:34 ላይ በሐሞት የተደባለቀ የወይን ጠጅ ሊጠጣ አቀረቡለት ይላል። ከሰቀሉት በኋላ የወይን ጠጃችን ምን ሆነ? መራራ። ብንሰጥ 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 መራራው፣ ብንሸልም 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 ክፉ ክፉ ክፉን በቃ ይበለን። በሐሞት የተደባለቀ ወይን ጠጅ ክፉን እግዚአብሔር አምላክ በቃ ይበለን። እንደ ሀገርም እንደ ሕዝብም በቃ ይበለን። የተደባለቀ ወይን ጠጅ አያችሁ፣ የተደባለቀ ወይን ጠጅ መራራ እንዲሆን ቶሎ እንዲሞት የተደባለቀ ወይን ጠጅ እንደ ሀገር እንደ ሕዝብ እንደዚህ ሆነ። የተደባለቀ ወይን ጠጅ ግራ ግብት የሚያደርግ በጥም ጊዜ፣ በረሃብ ጊዜ፣ በችግር ጊዜ የማይደርስ መራራ ነገር ስጦታ እንደዚህ ከሆነ በጣም ያሳፍራል። ዛሬ ክፉ መንፈስ እኮ ከሀገር ቤት እየተጫነ በምኑ በምኑ በምኑም እየመጣ እዚህም ያለው ሕዝብ እኮ አልተለከፈም ማለታችን አምልጣችኋል እንዴ ከመለከፍ? አንዱን ብንለው አንዱ አለ፣ አንዱን ብንለው አንዱ አለ። ወንዶቹ ከዛ ሀገር አምልጠው ለስራ ቢመጡ እዚህ የቁማር መንፈስ ይዛቸው አይዛቸው፣ የመጠጡ መንፈስ ይዛቸው፣ ድብብቆሹ ምኑ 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 ድብልቅ ያለ ሕይወት። ሁል ጊዜ መራራ ነገር በወይን ጠጅ ላይ መስጠት የተለመደ እድላችን እንዳይሆን ጌታ ሆይ ቀድሰን ማለት አለብን። ለካ እጆች ደባልቀው ያወጣሉ፣ እንዲህ አድርገው ያወጣሉ። እንዲህ አይነት ሰዎች፣ እንዲህ አይነት አባቶች፣ እንዲህ አይነት የገዢዎች ወዳጆች ነበሩ። ከዛ ቀረቡለት፣ ቀምሶ ሊጠጣው አልወደደም፣ ተፋው። እግዚአብሔር ስሙ የተመሰገነ ይሁን። ቢጠጣው ኖሮ ሁላችንም ማለት ነበር። የማይፈለገውን ነገር ተፋው። ለእኛ ሲል የእርግማንን መጠጥ ጣለው፣ ጠፋው፣ ወደቀ፣ ከውስጡ አልደረሰም። ቅዱስ አምላክ ሰው የደባለቀው፣ ጊዜ የደባለቀው፣ ዘመን የደባለቀው፣ ታሪክ የደባለቀው አልፈለገውም። ተፋው፣ ሊውጠው አልወደደም። ለሱም ይሆን አልነበረም። ብንሰጠው እንኳን ቢለው ነው እንደው ቢያንስ እንኳን ነው አንዲት ምስኪን ደሟን የፈሰሰው አግዟልና ትንሽ ውሃ እንስጠው ተጠማ ሲል ትንሽ እስቲ እንስጠው አላለም። ሐሞት ተደባለቀበት የወይን ጠጅ ሰጡት። አያችሁ፣ ጨካኞች ነን አይደለም? ሰረው ቢደለው አፍዘው ስንል የአንዱን ዕድል ወደ አንዱ ስንወስድ፣ የአንዱን አእምሮ ወደ አንዱ በመንፈስ ስንሰል፣ የሚገርመኝ መንፈስ የለም የሚባልበትን ዘመን እንዴት ደንቁረንበታል። ዛሬ ዓለሙ ሁሉ በመናፍስት እየሰራ እያለ ያለመንቃታችንና የየትኞቹ ዓለም ሰዎች እንደምንሆን ግራ የሚያጋባ ሁኔታ ውስጥ የደረስነው በአንድ በኩል የተያዝነው በክፉ ስለሆነ ነው። ምንድን ነው የሚለው? ከእግዚአብሔር ከሆነ ዓለም በመላው በክፉ እንደተያዘ እናውቃለን ነው። በክፉ እንደተያዘ ዓለም በመላው እኮ ነው። ለዛውም በዛ በጴጥሮስ በዮሐንስ ዘመን በጌታ ዘመን ዓለምን ሲያዩት በክፉ እንደተያዘ አወቁ። ስለዚህ ከክፉ ለማምለጥ እኛ ስጋዬን ብሉ ደሜን ጠጡ ያለ ንጉሥ አምላካችን ያለው ኃያል ፈጣሪያችን ስጋውን ሲሰጠን ደሙን ሲሰጠን ሆምጣጤውን ጠጥቶ አይደለም። ሆምጣጤውን ዓለም ያቀረበውን ክፉ ኃይል ወደ እርሱ ያመጣውን ክፉ ዘመን ወደ እርሱ እንዲጠጣው ያመጣውን ትቶት ነው። ንጹሕ ስጋውን ክቡር ደሙን ሰጠን። ራሱንም ዘንበል አድርጎ ሁሉም ተፈጸመ አለ። ከዛ በኋላ በሦስተኛው ቀን ሞትን ሽሮ መቃብርን ፈንቅሎ ትንሣኤውን የምናይበትን ጸጋ አገኘን። ይህንን ታዲያ ዛሬ የሕይወት ትንሣኤ ያስፈልገናል። የፖለቲካ ትንሣኤ አይደለም። የምን ትንሣኤ? አየነው እኮ ርዕዮተ ዓለሙን አየነው። በግራም ሄድን፣ ወዲያም አልነው፣ በፊት ለፊትም አልነው፣ በኋላም አልነው። የተቀቡትንም አጠፋን፣ ደመሰስን፣ አዋረድን፣ አቃለልን፣ የእግዚአብሔርን ጸጋና ሞገስም ሰደብን። ምናል ግን አንዳች ነገር አላመጣንም። በእርግማኑ ምትክ እርግማን፣ በስድቡ ምትክ ስድብ፣ በውርደቱ ምትክ ውርደት፣ በእጥፍ እየጨመርን ብዙ ዘመን አባክነን አሁን ሲናገሩት የማይሰማ፣ ሲጠሩት ወይ የማይል፣ ከዚህ ተመለስ ሲሉት የማያስተውል እያንዳንዳችን እያንዳንዳችን የምንፈተንበት ትውልድ ላይ ደረሰ። አገር ቤት አብዛኛው አይሰማም። አብዛኛው ተለክፎ የተወለደው ኃይል እጅግ በጣም እየበረታ መጥቶ በየመንገዱ በየመውጫው በየመግቢያው ላይ ሁሉም አሽሹ፣ ጋንጃው፣ ምኑ፣ ሲጋራው፣ አጫጫሱ፣ ምኑ ምኑ ደብዛው ጠፍቷል ትውልዳችን። ለዚህ ሕዝብ ነው፣ ለዚህ ወገን ነው አሁን ምንድን ነው ወዴት እየሄደ ነው ብለን ወደ ክርስቶስ መቅረብ ያለብን። ካልቀረብን ያው አስቸጋሪ ነገር ነው። መቀደስን ካልያዝን እግዚአብሔር አይሰጣል። የተቀደሰ ልብ ሲኖር እግዚአብሔር የተቀደሰውን ጊዜ ይሰጣል። የተቀደሰ ሕሊና ሲኖር እግዚአብሔር የተቀደሰውን ነገስታት ይሰጣል። የተቀደሰ አእምሮ ሲኖረን እግዚአብሔር የተቀደሰ ምድር ይሰጠናል። ዓይናችን ይገለጣል። ወርቁ፣ ብሩ፣ መዳቡ፣ ዕንቁ ያለበት ቦታ ላይ ወለል አድርጋ ምድሪቱ ራሷን ትከፍታለች ለትውልዶቿ። ዘይቱ፣ ድፍድፉ ሁሉም የእኛ ይሆን ነበር። ስለዚህ ሕሊናችን ንጹሕ ስላልሆነ ምድር ወርቋን ደብቃ፣ ማኅፀን ክፉውን ወልዳ፣ አገር ጃርትን አፍርታ፣ ዛፎቹ አፍራሾቹንና አጥቂዎቹን አስበልቶ፣ ንፋሱ ሁለንተናዊ የሕይወት ጉዳት ሆኖብን የተሰቃየ ያለ ምክንያት አይደለም። መቀደስን የጠላ ሕዝብ መዋረድን መርጧል ማለት ነው። ለዚህ ነው ኢያሱ በመሪነቱ ላይ ታላቅ የሆነውን ቃል የተጠቀመው። በመካከላችሁ እግዚአብሔር ነገ ድንቅ ነገር ያደርጋል፣ ዛሬ ተቀደሱ። የነገው ድንቅ ነገር ዛሬ ስንቀደስ ነው። እኔ ቅዱስ እንደሆንኩ እናንተም ምን በሏል? ቅዱሳን ሁኑ። ታዲያ መቼ ነው የምንሆነው? ቆነጃጅቱ በመናፍስቱ ዓለም ያለውን ክፍል መናፍስት ካስተናገደች፣ ጎልማሳው በዓይነ ጥላ ኃይልና ጥበብ ከተራመደ፣ የሚወለደው ይባረካል ወይ? እስቲ ፈልጉት። እስካሁን ተባርከን አልኖርንም። እየማቀቅን ነው የምንኖረው። በየግል ሕይወታችን እየኳተን ነው። አንዳንዶቻችን ድሎቻችን ሁሉ ጠፍቶ ስፍራው የት እናገኘው? ከአሜሪካ እስከ አውስትራሊያ ድረስ መጥተናል። እዚህም ችግር እንደተከተለን በእርግጠኝነት ሁላችንም እናውቃለን። ምንድን ነው ነገሩ? ምንድን ነው የጎደለን? ምንድን ነው የጠፋብን? ለዚህ መልሱ አጭርና ግልጽ ነው። በሕይወታችን ውስጥ መቀደስ ልማድ አላደረግንም። ለዚህ በእውነት እግዚአብሔር አምላክ ከሁላችን ጋር ነው። አንድ ወቅት በእግሬ ሲሄድ ቆይቼ እግዚአብሔር ሆይ ለእኔ አንድ ነገር የለም ብዬ ቅዱስ ቁርባን ወስደዋለሁ። በ6 ወሩ ሳይክል አገኘሁ። ለማን ተናግሬ ነው? ለሰው ተናግሬ አይደለም። እናንተ ለማን ነው የተናገርኩት? አዎ ያቺን አመስግኜ በክብር ይዤ ስትቆሽሽ እያጸዳው እንደ ዝም ብሎ መጣል አይደለም። የሰጠህን ደግሞ በክብር መያዝን ማወቅ አስፈላጊ ነገር ነው። እችን ደግሞ ታሳድጋት ይሆን እል ነበር። አዮች እንዴት ነው የምታሳድጋት? አቅም የለኝም። ለዛውም ደሞዜን ሰው እየተከተሉ እየሄድኩ እየተቀጣ አንዴ 5 ወር ደሞዝ፣ አንዴ 3 ወር ደሞዝ፣ አንዴ 4 ወር ደሞዝ። ጨካኞቹ እየቀጡ እኔ ላይ ሲደርሱ ይጨከናሉ። እናንተ እንደምትሽለኮለኩት ይህ ሰውዬ መጣ እንደ መጣ እንደ በየቦታው እንደዚሁ አይነት ጭካኔ አለ። ግን የያዝነው ኃያል ስለሆነ ማንንም አንፈራም። አይመስላችሁ?
አዎ።
እናንተ ትፈራላችሁ እንጂ እኔ አልፈራም። ከዛ በኋላ እስቲ ደግሞ እዚች ላይ ሙላ አለ። መቀደስ ነው አይምሰጣችሁ። አምላኩ እንግዲህ አቅሜ ደካማ ነው፣ ቅጣት የበዛብኝ ሰው እንዴት ነው የሚሆነው ያልኩ ሰው ያመጣዋል፣ እሱ መንገድ ያውቅበታል። አንቀዠቀዠ አመጣ። የሚያከራየኝ እንኳ አጥቼ ቤት አጥቼ በደሳሳ ጎጆ በአንድ በኩል የምታፈስ በአንድ በኩል ውርጭ የሚመታት በር ያለባት እዛ ውስጥ ገባሁ። አዲስ አበባ እኮ ነው። እና ለእኔ አጣህ እንዴ ማለት ጀመርኩ። የምናገረው በቤተ መቅደሱ ውስጥ ነው። የምናገረው በስጋው ደም ውስጥ ነው። ለእኔ አጣህ እናንተ ልምድ እንዲሆናቸው ነው። ከዛም በኋላ እየሮጡ የት ነው መድኃኒት ያለው እያሉ ሳይንቲስቶቹ ሁሉ መጡ። Dementia የምትሉት እናንተ የማዘናጋት መንፈስ የምንለው እኛ የያዘው ሰው መጣ። እግሬ ባዶ የነበረውን መኪናውን ገዝቶ ቤቱን ሞልቶ መቀመጫውን አስፍቶ ስለዚህ ይህንን የያዘ ታዲያ ማፈር አለበት እንዴ? መኩራት አለበት እንጂ። በቤተ እግዚአብሔርም ያሉ አባቶቻችን እንኳ በዚሁ መለኮታዊ ባህሪና ጸጋ ሞገስ ውስጥ ገብተው ፈተናው ከባድ መሆኑን ያውቁታል። ግን መናገር ነው ያቃተን፣ መናገር ነው ያቃተን ትንሿ ነገር ብቻ ናት፣ ጌታ ሆይ ማለት ነው። አሁንም ሁሉም ሞላውና በእግሬም ስፈድ በፈቃደኝነት ሄዳለሁ፣ እንደሌላው እሮጣለሁ። አሁን የቀረው በሰማይ ነው። እሱ ደግሞ እግዚአብሔር ያውቃል። ምን ያደርግልኛል? እሱስ በሰማይ ላይ የመጣሁት። ስለዚህ በእውነት መቀደስ የሚያህል ትልቅ ዋጋ ያለ ኃይል የለም። ለውስጥ መናገር ለስጋው ወደሙ መናገር ይሰማል፣ አይሰማም ስላቸው ይሰማል። ከተመክሮ ከልምዱ ይሰማል። እንደው መራራ ሲሆኑ በመራራ ሰዎች ላይ ቅዱስ ቁርባን ስትወስዱ ፍቅር የተሞላበት ዝቅ ያለ ትህትና ያላቸው በጎ መንገድን የሚፈልጉ ያደርጋቸዋል። ይቅር በላቸዋል። ስለዚህ የይቅርታ ጸጋና ሞገስ ይሰጣል። ከቅዱስ ቁርባን ይልቃል። ምን አመጣን? እስቲ የቀደሙት ጦርነትን ያሸነፉት ድል ያደረጉት ሀገርን አጽንተው ዳር ድንበርን ጠብቀው የቆዩት በዘመናዊ መሳሪያ አልነበረም። በክርስቶስ ሥጋና ደም በታነጸ አካላቸው እንደ ልብ ያልደፈራቸው እንደ ልብ ነጭ ያልገዛቸው እንደዚሁ በልብ ዛሬ ወደን ተገዛን። እንጀራ ፍለጋ ብቻ ስንማስብ ድሮ በፈቃደኝነት እምቢ ብላችሁ ዛሬ በፈቃደኝነት ተገዛችሁ ይሉናል አንዳንዶቹ ታሪክን የሚያውቁት። ድሮ ድሮ በኃይል እምቢ ብላችሁ ዛሬ ወዳችሁ ፈቅዳችሁ ከእግራችን በታች ሆናችሁ ይሉናል እኮ ይሉናል። ክብራችንን አጥተነው መንፈሳዊ ወዛችን ጠፍቶ የዘመን ውዳቂ ላይ ደርሰን በትውልድም ያን ያህል መክነን ታሪክ አልባ ሆነን አሁን ለልጆች የምንናገረው ጠፍቶን ዝም ብለናል። እዚህ የእናቶች ቀን ምናምን ይሉናል አይደል? እኛ የእናት ቀን እኮ በ16 እናከብራለን። ማነው የእናት ቀን? ኪዳነ ምሕረት። ኪዳነ ምሕረት እናታችን ብለን የእናቶችን ቀን ማክበር እኮ ከጀመርን ቆየን። አንድ ወቅት ላይ የእኛም ሀገር ሰዎች አንድ ቀን እንደው ቢያጡ ቢያጡ የአህያ ቀን አከበሩና ረሱት። የአህያ ቀን ግን የተከበሩ በጣም የሚገርም ነገር ነው። ሌላው ዓለም እንግዲህ የውሻ ቀን፣ የድመት ቀን፣ የአይጥ ቀን አለና በኋላ ሃሎዊን እያለ ቀልድ አበጅቶ ጣረ ሞትን መስሎ ትውልዱ እንዲሄድ በፈቃደኝነት ለዲያብሎስ እጅ የሰጠበት ምድር ላይ ቆመናል። ይሄ ከመቀደስ መንፈሳዊ በረከት ውጭ የወጣት ጠባይ ነው። ሴቶችም ባሎቻችሁ አሻፈረኝ ሲሉ እምቢ ሲሉ በመጀመሪያው በታነጸው በክርስቶስ ሥጋና ደም እባክህ እስቲ አስተካክለው ብላችሁ ስትወስዱ እንደዚሁ ይስተካከላል። ዛሬ ሴቶቹ ወደ ፖሊስ ነው የሚደውሉት። ፖሊስ ዳኛው፣ ፖሊስ አጋዡ፣ ፖሊስ ረዳቱ ሆኖ ማስፈራሪያ ሆኖ ወንዶችን ዝም ታሰኛለች። አይደል? አይደለም። ይህ አይደለም። የኛ ፖሊስ ዳኛው እዚህ አለማወቃችን ነው፣ ኃይላችንን መዘንጋታችን ነው። ቅዱሳኖች ሁሉ የተወለዱት በጣዖት ውስጥ አይደለም፣ በመመለስና በጸጋ ውስጥ እግዚአብሔርን የኃይላቸው ጉልበት ባደረጉ ሰዎች ሕይወት ውስጥ ነው። ስለዚህ ነው አሁን እንሰማ እንሰማ እንሰማና ድንዝ ብለን የምንወጣው ወደ መጨረሻው መንፈሳዊ በረከት እንዳንቀር አይነ ጥላ እየጋረደ አስተሳሰባችንን እያደከመ የሐሜት እንጀራ እያበላን ከቤቱ እየወጣን እዛ የባሰው ቀስ እያለ እየነዳ ወደ ባህር የሚከተው ቀላል አይደለም። ቀስ እያለ እየነዳ አለአግባብ እንድንሞት ወደ ገደል የሚሰደው ቀላል አይደለም። በእንዲህ አይነት አዙሪት የተተበተብነው የመቀደስ ሚስጥር ከሕይወታችን ስለራቀ ነው። ስለዚህ በእውነት በክርስቶስ ሥጋና ደም ታትመን የመንግስቱ ወራሾች እንድንሆን ልዑል እግዚአብሔር አምላካችን ያብቃን። ነገ በመካከላችሁ ድንቅ ነገር አደርጋለሁና ዛሬ ተቀደሱ የሚለው ለእኛም እንዲሆን በጎ ፈቃዱ ይሁንልን። አሜን።
ቃለ ሕይወት ያሰማልን።
ቃለ ሕይወት ያሰማልን።
ቃለ ሕይወት ያሰማልን።
ገብረመድህን አርአያን እከታተላለሁ። በኢትዮጵያዊነት ሁኔታ ውስጥ ያሉትን ነገሮች በሙሉ ደግሞ እዚህ ቤተክርስቲያን መድኃኔዓለም ሳያቸው በጣም ደስ ብሎኝ ነው። በታሪክ ውስጥ ብዙ ሰው ያልፋል። አንዳንዴ ለውድቀት፣ አንዳንዴም ለክብር፣ አንዳንዴም ለውርደት፣ አንዳንዴም ለሽንፈት፣ አንዳንዴም ለመላክ የሰዎች አስተዋጽኦ ትልቅ ግብ አለው እና በሰፊው ከታተላቸው የነበሩ ሰው ስለሆኑ መድኃኔዓለም ቤተክርስቲያን እሳቸው በጣም ደስ ስላለኝ፣ እግዚአብሔር ደግሞ ወደ እሱ የሚቀርቡትን ሁሉ ስለማያሳፍር እኔ ከጎኔ ወንድሜን ጠየቅኩኝና ገብረ መድኅን አርአያ ይመስላሉ ያ ሰውዬ ስል፣ ለምን ፖለቲከኞች ከእግዚአብሔር ቤት ርቀው ብዙ ችግር እንደመጣብን በሚገባ የሚያውቁ አባት ናቸው እና እዚህ ሳያቸው ደስ ብሎኛል። ከኔ ደግሞ ያው ያለኝን ሀገራዊ የሆነ ስጦታ ልሰጣቸው እፈልጋለሁ። እኔም ይችን ነጠላ በቅርብ ነው የተሸለምኩት። እሑድ እሑድ ሲመጡ እንዲያስቀድሱባት እሳቸውን በመስቀለኛ ለብሳለሁ ማለት ነው።
በሉ በሉ በሉ።
አይናቅም፣ አዲስ ናት። ከዛም በላይ ደግሞ እኔ የሚያገኘኋቸው በእግዚአብሔር ቤት ስለሆነ በዚህ በማርክሲስቱ ዓለም ውስጥ ያለው በድህነት በሰፊው ሀገርን ስለጎዳ የዛ ጉዳት ኃይል ደግሞ የምንበቀለው እንዲህ ያሉ አባቶችን በእግዚአብሔር ቤት ስናገኝ ነው። ስለዚህ በጣም ደስ ብሎኛል። መምህር ግርማ ወንድሙ እባላለሁ።